ማድረግህ እኔ በጣም ተሰምቶኛል።
ክፈትልኝ ቡቡ፣ እቃ ይዣለሁ።
ቆየሽ እኮ መጣሁ ምናምን ብለሽ ምንድን ነው? ምንድን ነው?
ተረጋጋ፣ ቁጭ በል። ማውራክ ነገር አለ። ማውራክ ነገር አለ ቁጭ በል አንተ።
እኮ ምንድን ነው? ተፈጥሮ እሺ፣ ቁጭ።
ወይኔ ሀይሚ ሻንጣ ይዘሽ የት ልትሄጂ ነው? እኔ አልቻልኩም። ቤተሰብ ራስን ሊያሳብዱኝ ነው እነዚህ ልጆች። ሀይሚዬ እንዴት ነው ሀሳብሹ? እንዴት ነው ይመጣልሽ? ወይኔ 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 ወይኔ፣ በግራ ጎንሽ ነው እንዴ ዛሬ የተነሳሹ ሀይሚ? ወይኔ አንቺ ልጅ፣ ወይኔ አንቺ ልጅ፣ ወይኔ ወይኔ ወይኔ፣ ነፍስሽ እንኳን አይማርም። ወይኔ ሀይሚ እንደዚህ ልታደርጊ እንዴት ቻልሹ? እንዴት እንደዚህ ጨከንሹ? ሀይሚ ጨክነሻል እኮ በጣም ነው ጨከንሹ። ለምንድን ነው? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳይረሳ። ውድ ቤተሰቦቼ ልክ ቪዲዮ ስጀምሩ like ን ጫን እያደረጋችሁ ቪዲዮን ጀምሩ ማለት ወዳለሁ በእግዚአብሔር። ምክንያቱ like ስታደርጉ ማለት ነው ብዙ ሰዎች ጋር የሚደርስ አቅሙ ይኖራል ቪዲዮ ማለት ነው። ለዛ ነው ማለት ነው ውዶች። አንድ ምን ልበላችሁ ምስኪን የሆናችሁ እህታችሁ ማለት subscribe፣ share፣ like እያደረጋችሁ ብታሳድጉ ምን ችግር አለ? እርስ በርስ ብንተሳሰብስ ውዶች፣ የምር አትለፉት ማለት ፈልጋለሁ። ከዛ በተረፈ ደግሞ ሀይሚዬ ዛሬ ያመጣችሁ ነገር ወይኔ ወይኔ፣ አሁን ቪዲዮ አይደለም እኔ ያስደነገጠኝ ቪዲዮ okay አይተናል፣ ተረድተናል። ብሩኬ ቅድም የለቀቀ እንትኑ አንድ ፎቶና ጽሁፉ ምን እንደምሎ ታውቃላችሁና ህይወት አንዳንድ ጊዜ ታስደስታለች ይላል። እንዴ ምን ሆኖ የተደሰትከው? ምን ሆኖ እንትን የሆንክ በእናት ወይኔ ሰው ክፋት ማለት ይመስለኛል። እንደዚህ አይነት ነገር ጉጉት ሲኖር በቃ አይደለ ቪዲዮ በራ ላይ ይወጣል። እውነት ነው አውቃለሁ እሱ ነገር ግን ማለት ነው እናንተ ሀይሚ ዛሬ ጠዋት post ያደረገችው ነገር አይታችኋል እንዴ? ወይኔ የሰው ነገር በቃኝ፣ አሁንስ በቃኝ፣ በቃ የማይምለው ነገር የለም። እግዚአብሔርን በጣም ነው የደነገጥኩትና ይሄ ወይኔ ዛሬ ደግሞ ምን ተፈጠረ እያልኩ ሲጨንቀኝ ወልኩ ወልኩ ወልኩ። እሱ ፎቶውን እንደዛ ስለቆ በጣም በቃ faint ልበላ ነው ደረስኩት። እግዚአብሔርን ነው የምላችሁ ቤተሰብ፣ ቀልድ አይደለም። ማርያምን በጣም ነው የተደነገጥኩት ሲነግራችሁ በቃ አለ አይደለም እንደዛ አይነት ፎቶ መልቀቁ። አሁን እዚህ ጋር እንደምታዩ ነው። መቼ ነው እንደዛ እንትን የተነሱት? ለነገሩ ካሜራ ሲዘጋ ይሆናልና እዚህ ጋር እንዳያችሁ ከሆነ ሊወጡ ነው። እኔ ገረመኝ አንድ ነገር ልንገራችሁ። ይሄ ሻንጣ እኮ የብሩኬ ነበረ። ባለፈውም በዚህ ሻንጣ ነው ሀይሚ prank የምትደረገው፣ ዛሬም ብሩኬ በዚህ ሻንጣ ነው prank የሚደረገው። እዛ ጋር ጥያቄ አልሆነባቸው እንዲ ኦማይላላ ኦማይላላ ይህ ጥያቄ ሆኖብኛል፣ ግን ለማን ላውራ አለ እናንተ በስተቀር። Oh my God። ብቻ ቤተሰብ ሀይሚዬ አንዳንዴ ያስፈልጋችኋል፣ እንደዚህ ድንግጥ ማለት ያስፈልጋችኋል አላለችም? ምንድን ነው እኛ አንቺን prank አናደርግሽም። እኛም መስደንገጡ ለምን አስፈላጊ የሆነ እኔ እናት ተይ እንጂ ሀይሚ እንተሳሰብ። ሆ እኔ ማለት ነው 12 ሰዓት ደርሳ ምን ተፈጠረ በሚለው ማለት ነው ጸሎት አደረግኩ። የምሬን ነው የምላችሁ በተረጋጋ መንፈስ፣ የምር በተረጋጋ መንፈስ ምን እንደተፈጠረ ብቻ ለማስማት ማለት ነው ጸሎት ነው አደረግኩ ብላችሁ ታምኑኛላችሁ? ማርያም። ከዛ በኋላ ደግሞ ከዛ ተመለስኩ። ሴትዮ ቤት ነበረች። ወይኔ ጉዴ! እነ ሀይሚ ቪዲዮ ስለቁ ማለት ነው በቀልቤ እንዲያየው እቺ ሴትዮ ከቤት አባረርልኝ ፈጣሪ ወይ አልኩት። ጥርግ ያለች እሷም ከዛ በኋላ ወይኔ ዛሬ ስናንተ አንዳንድ ጊዜ ማርያም እኔ ግርም ይለኛል።
በራሴ ስቃለሁ። ራሴ የማደርገው ነገር በራሴ ስቃለሁ። እና ግን ሀይሚና ብሩኬ ነፍሳችሁ አይማርም ጌታን። ወይኔ ተናዶ ብሩኬ ጨጓራውን ተቃጥሏል። ወይኔ እኔ ራሴን ጨጓራ እያመመኝ ነው አልኩት። ወይኔ ጨጓራ ህመም የምታውቁ ሰዎች በእግዚአብሔር በስመ አብ በጣም ነው የሚያስጠላ ህመሙ እናንተ። ወይኔ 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 ብቻ ብሩኬ የባሰውን ልጣለች ማለት ነው። አይኔ ገረመኝ እናንተ። አሁን ያ ቪዲዮ ቤኪና ምን ነበር ስምረት prank ያደረጓ ብሩኬ ማለት ለካ ብሩኬ ስምረት ቤኪ ሀይሚን prank ያደረጉት ቀን አሁን ቀኑ አለፈ እኮ ቆየ። ስንት ቀን ሆነ? ስንት ቀን ሆነ? አትረሳም እንዴ ሀይሚ? ወይኔ ወይኔ ምንሽ ሀይሚ ርሺ እንጂ አንዳንድ ጊዜ ይለፈው። እሱም አልፍም እሷም አታልፍም። ምንድን ነው ይሄ ሁሉ እናንተ ያማረራችሁት እኮ ነገሩን prank የሚባለው ሰውየው። ወይኔ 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 እኔ የገረመኝ ደግሞ ማለት ነው እግዚአብሔርም ምንም ነገር አያስታውቅባችሁም እንዴ! እንዴት ነው እንደዚህ ሰው አንድ ጊዜ እንኳ ፈገግ ሳይል እሱ እንደዚህ ሲጨነቁ እንኳን በቃ ብላ አታቆምም። ስንት ደቂቃ እናንተ ይሄ ሁሉ ሲከራከራል እኔ እንዲያገባ ነው የምትፈልገው ስትል ደግሞ ማለት ነው እኔ እንደዛ አልፈልግም፣ አይ ብሩክ እኔ እንደዛ አልፈልግም ነው አለውና ግን ጎበስ ነው። በዚህ አጋጣሚ ማላደንቆ ማሳላደንቅለት ማላልፎ ነገር ደግሞ አለ ብሩኬ ጋር ምን አለ መሰላችሁ? የኔ ስሜት የኔ ስሜት የኔ ስሜት ነው የሚባለው። አንቺ ደግሞ የኔ ስሜት ወደዛ አድርጌ አለ በአንቺ እየቆምኩ ነው አለ የኔ አባት። እዛ ጋ ነው ያሳዘነኝ ጌታ ማለት ሀይሚን የረዳት ነው እንግዲህ የእሷ ሀሳብ ብቻ ላይ ትኩረት አድርጎ እሱ እሷን እንደማያጣ ወይም ደግሞ የሆነ ወንድሞች አሉ ጋሽዬ እንዲህ አደርግሽ ጋሽዬ እንዴት እንደሚወድሽ ታውቃለሽ፣ እንዲህ አደርግም ስለው ደግሞ okay ሁሉም ነገር ለካ ብሩኬ ውስጥ በውስጥም ጨርሷል ብዬ ውስጤ አውቄ ዝም አልኩላቸው እላለሁ። እናንተስ ተረስታችኋል። ይሄ ነገር ጋሽዬ እኮ ይወድሻል፣ እንደዚህ እኮ አያደርግም፣ እንዲማ አያደርግም ጋሽዬ ብሎ በቃ አለ አይደለም ደረቱን ነፍቶ ስናገር ማለት ነው። Okay ከጋሽዬ ጋር በዚህ ናይል ተግባባ እንደ ብሩኬ ብዬ ወይኔ በጣም ነው የሚያስቀው። በነገራችን ላይ እናንተ ያኔ በቃ አለ አይደለ ልብ ብላችሁ ካያችሁ ማለት ነው ግርም ይላችኋል። እና okay በቃ ተረጋጉ ትላላችሁ። መጨረሻ ላይ ደግሞ እንደኔ faint ልትበሉ የደረሳችሁ ሰዎች ካላችሁ calm down, calm down፣ የኔ አባቶች፣ የኔ እናቶች፣ የኔ ጀግኖች፣ የመዳም ቅመሞች ትረፉ ትረፉ፣ እኔም ተርፋለሁ ነው የምላችሁ። እኔ በነገራችን ላይ ጠዋት ላይ የለቀኩ ቪዲዮ ላይ ነው faint መንቀል ሊነቅለው ነው ሊነቅል የደረስኩትና ብቻ ሀይሚ ታይ እንጂ ታይ እንጂ አንዳንድ ጊዜ እንደዚህ ጥሩ አይደለም። አንቺ ምንሽ ብንተሳሰብ ይሻልም እንደ ሀይሚ ኦ ማይላላ። እኔ ደግሞ ያናደደኝ okay እኛም prank ያደረገችበት ምክንያት ገብቷችኋል። ግን እናንተ የምር ለእኛ ከተናገረች ቤኪ አይጨነቅላትም። አስባችኋታል ነገሩ? ወይኔ ሀይሚ ጭንቅላት የ10 ሰው ጭንቅላት ይሆናል። አዎ ብላችሁ ጻፍ ውስጥ አዎ የሀይሚ ጭንቅላት የ10 ሰው ጭንቅላት ይሆናል ብላችሁ ማለት እናንተ ውስጡ ያለው ነው ብላችሁ አተሳሰቡ ነው ትላለሽ። አዎ እና ብቻ አልፏል ጌታን ማለት ያ ጭንቀት እነሱ ሲመጡ በዚህ መልኩ ሲመጡ እኔ በቃ ወዲያው ነው ርስት ያደረግኩት ማለት ነው። አንድ ላይ ሲያቸው ምን እንዲያደረግኩ ልንገራቸው፣ እግዚአብሔርን ማለት ነው። ቪዲዮ ማለት ነው ልክ እንደለቀቁ ጎቶቶቶቶቶ አድርጌ መጨረሻ ላይ ቁጭ አላረኩም። ከዛ prank መሆኑ ሀይሚ ስትስቆ ካየው በኋላ ወደ በኋላ መልሼ እንደ እኔ ሰው የሚያደርገው ሰው እስኪ በእግዚአብሔር comment ስር ጻፉልኝ ማለት ነው። የሆነ የሚያስደነግጥ ቪዲዮ ምናምን አለ አይደለ ካየው ማለት ነው ጎትቼ መጨረሻ ላይ ቁጭ አደርጋለሁ። ከዛ በኋላ ምን እንደሆነ መጨረሻው እስካዩ ድረስ ይቸክላለሁ ማለት ነው። እና ውዶቼ ይሄ ነው ማለት የምፈልገው። ሀይሚዬ የምንም ሽማግሌ የለም። አንቺ የብሩኬ ነሽ፣ እሱ ደግሞ የሀይሚ ነው። ትላንትና ራሷ አላያችሁትም እንደ game ለመጫወት ማለት ነው። ሴቶች ስትገቡ እቺ ቅመሜን ታውቃላችሁ፣ እቺ ቅመሜን ታውቃላችሁ እያለ ማርያምን ፎቶ አውጥቶ ነው እኮ እቺ ቅመሜ የኔ ናት የኔ ናት እቺ ቅመም ታውቃላችሁ እያለ መጀመሪያ እኮ ነው ሴቶች እንዳይጀናጀኑ ይሁን አለ ነው። አንዷ ደግሞ እያየች ልትሞት ልጁ ፍጥጥ ብላ ቀራች ለሊት ሙሉ። እሷ እንግዲህ እንቅልፍም የተኛችው አይመስለኝ ብቻ እዚህ ጋር ጨጓራ ተልጦ ተልጦ ጨርሷል ማለት ነው ጋሽ ብሩኬ። መካሻ ደግሞ ምን እንዳደረጋችው ነው ገረመኝ። እግዚአብሔርን ሀይሚ መጨረሻ ላይ ደግሞ መካሻው ማለት ነው ብሩኬ ኑ ቤት እንሂድ፣ ቤት እንሂድ፣ ምግብ ሰርቻለሁ፣ ምግብ እንብላ፣ ምሳ እንብላ አላለችም። እቺ መታለላ እኮ ነው ማስረሻ ማስረሻ ናት ጌታን። ወይኔ ሀይሚ ሳም አርጊ እስቲ ብርድ ይበልለት ጨጓራ ወደ ራሱ ተመልሷል። አሁን አይን ጨፍኖ አይን ከጨፈነ ሰው ታውቃላችሁ ወደ ራሱ ይመለሳል። ሀይሚ ከእጅ አመለጠች እያለ ፈንት ሊበላ ነበረና አሁን ወደ ራሱ ተመልሷል። የኔ አባት ተረጋጋ፣ ተረጋጋ፣ ተረጋጋ። የትም አትሄድም። Prank ኡን የመለሰችልኝ ነው የኔ አባት ቻል አድርገው። ለማንኛውም ወይኔ ሀይሚ፣ ወይኔ ሀይሚ በጣም ነው የገረመችኝ ጌታን። አረ በእናትሽ እንትን በይ ሀይሚ፣ ምንድን ነው እንደዚህ ትያለሽ? አረ ፋንቱ ተረጋጊ አትብሉኝም እናንተ። እኔ የብሩኬ ነገር ነው እኮ ያናድደኝ። አሁን እኮ ወደ ራሱ ሲመለስ እኮ እውነት ቢሆን ኖሮስ ምን ይሁን እያልኩ እያለ ነበረ ያኔ ማለት ነው። እርግጠኛ ነኝ ይሁላችሁ አልነቃም እስካሁን። ስሜቱ እኮ ነው ከበደ። አሁን ወደ ራሱ ሲመለስ ነው እንግዲህ ሁሉ የጫሰ ልጁ ማለት ነው።
Normal ነው፣ ማርያም normal ነው። እኔ ስለደነገጥኩ ነው።
ማን ሀይሚዬ እላለሁ እንደ ብሩኬ አይዞህ የኔ አባት። ሳም አሁን ብርድ ይበልለታል። ፀጉሩን ደግሞ ምንድን ነው እንደ ጡጦ የምትጎትሽ?
ግን እኔ እንደዚህ ነው ቅጥል ያደረከኝ። አሁን እንሸኝ በዛውም
ጸጉሩን ወደዚህ ቆሟል ራሱ።
ማቃጠል እንዴት እንደሆነ
ምግብ ሰርቻለሁ ቤት ውስጥ፣ እኔ ጋር ምግብ እንበላለን።
በራሴ መሳቅ አልገረማቸውም። እኔ ገርመኛል።
ይቅርታ።
አረጋጋ የኔ አባት። አሁን ምግብ ስበላ
ቤተሰቦች እናንተንም prank ስላረኳችሁ በጣም ይቅርታ። ግን እንደዚህ አንዳንዴ ያስፈልጋችኋል። ብቻ ግን አብራችሁኝ ስለነበራችሁ አመሰግናለሁ። በጣም ነው ስክስ ያረኳችሁ። ለእሱ በጣም ይቅርታ። ቤካዬም
መጣችሁ። በእውነት እኔ ቃላቶች ያጥሩኛል።